ተመልሰን ተገናኝተናል ውድ ተመልካቾቻችን። እንግዲህ አሁን ደግሞ ወደ መጀመሪያ መርሃ ግብራችን ነው የምንሄደው። ምን አዲስ ነው እንግዲህ በሳምንቱ ምን እንደተከወነ ለተመልካቾቻችን የምናደርስበት መርሃ ግብራችን ነው። እንግዲህ ምን በመጀመሪያ ላንተ ነው የምሰጥ፣ እንደው በአንተ በኩል ምን አዲስ እንደተፈጠረ ነገር አለ በሳምንቱ?
እንግዲህ በእኛ በምን አዲስ ላይ ሀገራዊ ጉዳዮችን የሚዳስሱ በጣም ብዙ ጊዜ እናገራለን። ብዙ ሚዲያዎች አሉ። እኛ ግን ስለ ቅዱስ ቤተክርስቲያን የተነገሩ የተከሰቱ አበይት ጉዳዮችን የምንዳስስበት ወቅት ነው ማለት ነው። ይሄ ምንድን ነው? በዚህ ሳምንት በደብረ ዕንቁ ልደታ ለማርያም ቤተክርስቲያን እዛ ቦታ ላይ እንግዲህ በጣም ብዙ ሀሳቦች የተነሱበት ቦታ ነው። ከዚህ በፊት ስለ መስቀሉ ሮጣለሁ። በሩጫውም ላይ ከመንግስት ጋር ፍቃድ አልተፈቀደም ተፈቅደዋል በሚል እንትን ብዙ ነገሮች ተነስተው ነበር። እኛም ዘግበን ነበር ከዚህ በፊት በዜናም በተለያዩ መንገድም ማለት ነው። ከዛ በኋላ ደግሞ እየተሰራ ያለው 64 ሜትር የሚረዝም መስቀል አለ። ሙሉ አዲስ አበባ ላይ የሚታይ፣ ከየትም አቅጣጫ ሆኖ የሚታይ፣ በጣም ለከተማውም ውበት የሆነ፣ ቦታውንም በደንብ የሚገልጽ፣ በውስጡም ደግሞ ብዙ የአብነት ትምህርት ቤቶች፣ እንደገና ደግሞ በጣም ብዙ ሙዚየሞች፣ በጣም እጅግ ብዙ ግዙፍ ፕሮጀክት ነው። አዎ፣ እሱንም ትንሽ እንዳይቀጥል ተቆሟል ማለት ነው። መንግስት አስቆሞታል ማለት ነው። አዘጋጆቹን ውስጥ ጠይቃቸው አይ ከመንግስት አቁሙ ስለተባለን አቁመነዋል፣ ምናልባት በራሳችን ፍላጎት ብንሰራው በኋላ አፍራሽ ኃይል መጥቶ ደግሞ ሊያፈርሰው ይችላል የሚል መንገድ ሀሳብ ሰጥቶናል ማለት ነው። ሰሞኑን ደግሞ ምንድን ነው የተከሰተው? በኢትዮጵያ ከ40 ቢሊዮን ዶላር በላይ የሚፈጅ ቤተ መንግስት እዚህ የካ ተራራ ላይ እየተገነባ ነው ያለው። የዛ አንድ አካል የሆነ 40 ሜትር መንገድ ደብረ ዕንቁ ልደታ ለማርያምን ሰንጥቆ ያልፋል። ያ ማለት ቤተልሔሙንም በተወሰነ መንገድ ይነካል። የመስቀል ፕሮጀክቱና ቤተክርስቲያኑንም ያለያየዋል። ያለ መንገድ 40 ሜትር ማለት ነው። እና ይህንን ነገር ቅድስት ቤተክርስቲያን ደግሞ ይዞታ አለኝ፣ ደብረ ዕንቁ ቤተክርስቲያን ይዞታ አለኝ፣ ካርታም አለኝ ብላ ክስ ጀምራ ነበር። በጣም የሚያስቅ ምላሽ ነው። ከዛ በኋላ የሰማነው ነገር ምንድን ነው? ምናልባት ከኛም እንዳይሆን የተነገረውን ነገር ቃል በቃል ላንብብልክና በአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ የሚል በራሳቸው headline የወጣ ደብዳቤ ነው። በፌዴራል መጀመሪያ ደረጃ ፍርድ ቤት ለልደታ ምድብ 16ኛ ሁከት ችሎት ነው የሚለው፣ አዲስ አበባ። አዎ፣ ጉዳዩ ምላሽ ስለመላክ ነው የሚባለው። ፍርድ ቤቱ ምላሽ ላኩልኝ ብሏቸው ነበር፣ ተከሳሽን ማለት ነው። ከሳሽ የደብረ ዕንቁ ልደታ ለማርያም ነች፣ ቤተክርስቲያን ነች። አዎ፣ በከሳሽ ደብረ ዕንቁ ልደታ ለማርያም ቤተክርስቲያንና በተከሳሽ የአዲስ አበባ መንገዶች ባለስልጣን መካከል ባለው የፍርድ ቤት ክርክር ጉዳይ ፍርድ ቤቱ ማስረጃ አጣርተን ምላሽ እንድንልክ በቀን 08 10 14 ዓመተ ምህረት በመዝገብ ቁጥር 30 10 06 ትዕዛዝ መስጠቱ ይታወቃል። በዚህ መሰረት ቦታው ድረስ በመሄድ ከሳሽን ያገኘን ሲሆን ተከሳሽን ማግኘት አልቻልንም። እንግዲህ መንገድ ሲሰራ አንድ ሰሪ ድርጅት አለ አይደል? ተከሳሽን ማግኘት አልቻልንም። የክርክሩ መነሻ የሆነው ቦታ ከሳሽ ያሳዩን ሲሆን ቦታው ላይ ተጀምሮ የቆመ የመንገድ ግንባታ ያየን ሲሆን የክርክሩ መነሻ ቦታ ላይ የ X way coordinate XY coordinate በሚል ወስደን እንዳጣራ ነው የመንገድ ግንባታው ለከሳሽ በቀን 260707 ዓመተ ምህረት የተሰጣቸው የይዞታ ማረጋገጫ ካርታቸውን የሚነካ መሆኑን ለማረጋገጥ ችለናል ይላል። የማንን? የደብረ ዕንቁ ልደታ ለማርያምን ማለት ነው። ከዚህ ውጪ ተከሳሽን ማግኘት ያልቻልን በመሆኑ የፕሮጀክቱ ባለቤትነት ለይተን፣ ይቅርታ፣ ከዚህ ውጪ ተከሳሽን ማግኘት ያልቻልን በመሆኑ የፕሮጀክቱ ባለቤትን ለይተን ለክቡር ፍርድ ቤቱ መላክ ያልቻልን መሆናችንን እንገልጻለን። ከሰላምታ ጋር ለሙ ገመቹ ይላል። ግልባጭ ለመሬት ይዞታ አገልግሎት ዳይሬክተር፣ ለማስረጃ አሰጣጥ ቡድን አዲስ አበባ የሚል ነው። ይሄ እንግዲህ official ደብዳቤ ከአዲስ አበባ ከተማ አስተዳደር የመሬት ልማት አስተዳደር ቢሮ የወጣ ደብዳቤ ነው። ይሄ ማለት ምንድን ነው? መንገዱ እየተሰራ ነው። So ማን ነው እየሰራ ያለው የሚለውን ነገር አናቅም፣ ቦታው ላይ ሄደን ልናገኝ አልቻልንም የሚል ደብዳቤ ለፍርድ ቤት ልከዋል። ደብረ ዕንቁ ልደታ ለማርያምን ሰሞኑን ይፋ አድርገውታል ማለት ነው። ይሄንን መንግስት ይፋረደን በሚል ማለት ነው። ይሄ ርዕሰ ጉዳይ በጣም እጅግ በጣም የሚያሳዝንም ነው፣ በአንድ በኩል የሚያስገርምም ነገርም ነው።
ይሄ ፕሮጀክት ምናልባት እንደ ውሃ ፈሳሽ እንደ እንግዳ ደራሽ አይደለም የመጣው። ይህን ሁሉ ስራ ሲሰራ የሚያውቀው አካል አለ። ምናልባት ለምን በቤተ ክርስቲያኗ ላይ እንደዚህ አይነት ነገር ሊከወን እንደተቻለም አለማወቃችን እንግዲህ የሚያሳዝን ነው የሚሆነው። እና እንግዲህ ቤተ ክርስቲያኗ ከሳሽ ናት፣ እሷ ተገኝታለች። ግን ቤተ ክርስቲያኗ ላይ በደል ያደረገ ወይንም ደግሞ ቤተ ክርስቲያኗን የሚጎዳት አካል አይታወቅም ማለት ግን ትንሽ የሚያሳዝን ነው።
መንገዱ ተጀምሯል። ላይ የቤተክርስቲያኗ አጥር ድረስ ቆሟል፣ ተጀምሮ ማለት ነው። የቤተ መንግስቱ አንድ አካል ነው የተባለው።
እንደተባለው ምናልባት ካልተሳሳትኩኝ ከ45 ቢሊዮን ብር በላይ የሚፈጅ ግዙፍ ፕሮጀክት ነውና የዛ አንድ አካል ነው። እንግዲህ ፕሮጀክቱን ማን እንዳስጀመረው፣ ፕሮጀክቱን በምን አይነት ተቋራጭ እንደሚሰራ ምናምን የሚታወቅ ነገር ይመስለኛል መቼም እንደዚህ አይነት ነገሮችና ተከሳሽን ላገኝ አልቻልኩም ብሎ የአዲስ አበባ ከተማ አስተዳደር መሬት ልማት ቢሮ ለፍርድ ቤት ልኳል ማለት ነው። ይህንን ነገር ደግሞ ወደፊት ምን ተባለ፣ ምን ተከሰተ የሚለውን እንደዚህ ማስረጃዎችን ይዘን የምናቀርብ ይሆናል። ወደ አንተ ርዕሰ ጉዳይ ልምጣ። ሁለተኛው ርዕሰ ጉዳያችን ምንድን ነው?
ሁለተኛው ርዕሰ ጉዳያችን ደስ የሚል ነው። እንግዲህ ቤተክርስቲያናችን መምህራን ሊቃውንትን እንግዲህ ለአገልግሎት ታሰማራለች። በዚያም ደግሞ በተሰጣቸው ጸጋ ልክ ደግሞ ክብርና የማዕረግ ስምም ትሰጣቸዋለች እና ሰኔ 19 ቀን 2014 ዓ.ም እጅግ የምንወዳቸው የምናከብራቸው ማለት ነው እና አንድ ታላቅ አባት የክብር ስም ተሰጥቷቸዋል።
የዛሬ ሳምንት
ማናቸው? እሳቸውም እንግዲህ መምህራችን መምህር አባ ገብረ ኪዳን ናቸው። በዛ ዕለት ብፁዕ አባታችን አቡነ ሚካኤል የደቡብ ጎንደር ሀገረ ስብከት ሊቀ ጳጳስ በተገኙበት እንዲሁም ደግሞ ሊቀ ሊቃውንት እዝራ በርካታ ሊቃውንት በተገኙበት ለእርሳቸው አንድ የክብር ስም ተሰጥቷቸዋል። ምንድነው? ርዕሰ ሊቃውንት አባ ገብረ ኪዳን እንዲባሉና በርዕሰ አድባራት ወገዳማት ጣና ቂርቆስ ገዳም የአራቱ ጉባኤያት መምህር እንዲሆኑ እንግዲህ ተሹመዋል ማለት ነው። የብሉያት፣ የሐዲሳት፣ የመነኮሳትና የሊቃውንት መምህር ሆነው እንግዲህ አባታችን በርካታ ሊቃውንትን እንዲያፈሩ እንደሳቸው አይነት ደግሞ ሊቃውንት ፈርተው የጠመሙ ሀሳብ ያላቸው ሰዎች እንዲቀኑ ከእግዚአብሔር የራቁ ሰዎች ከእግዚአብሔር ጋር እንዲገናኙ የሚያስተምሩ መምህራን ለማፍራት እንግዲህ ወንበር ዘርግተው እንዲያስተምሩ አባታችን ሹመት ተሰጥቷቸዋል ማለት ነውና ደስ የሚል ዜና ነው
ይሄ። በጣም እጅግ ደስ የሚል ዜና ነው። ቦታው ደግሞ የት ነው የተሰጣቸው? በጣም የምንወደው ቅዱስ ቤተክርስቲያን እንግዲህ በጣም ትልቅ ሚስጥራት ይካሄዱበታል፣ ወደፊት ትላልቅ ነገሮች ይከሰቱበታል ተብሎ የሚታሰብበት ቦታ ላይ ነውና በጣም እጅግ ደስ የሚያሰኝ ነገር ነው።
ደስ የሚል ነው። ይሄ በአንተስ በኩል ሌላ ምን አለ?
በጣም ሌላው ደግሞ ምንድነው እንግዲህ የፊታችን ባለፈው ሰኔ 21 የእመቤታችን የቅድስት ድንግል ማርያም በጣም ትልቅ በዓል ነው፣ እንደ ቤተክርስቲያን በጣም ትልቅ በዓል ነው። ምናልባት ዛሬ ልናነሳ የፈለግነው ምንድነው ሰኔ 21 ላይ በተለይ የእመቤታችን የቅድስት ድንግል ማርያም የዓመታዊ በዓል ከሌላው በተለየ ሁኔታ ወራቤ ዞን ስልጤ ሀገረ ስብከት ወራቤ አካባቢ ላይ ወራቤ ዞን ምስራቅ አዘርነት በርበሬ ወረዳ የምትገኘው ፍኖተ ሎዛ ቂልጦ ማርያም ገዳም ብዙዎች ያውቋታል። ያንን ቦታ ባለፈው ለታ በአጽራረ ቤተክርስቲያን የተቃጠለች ቦታ ነበረች። አሁንም ዘንድሮ በደማቅ ሁኔታ ከሐዋሳ፣ ከሆሳና፣ ከአዲስ አበባ፣ ከተለያዩ የሀገራችን ክፍሎች በሄዱ ምዕመናን እጅግ በጣም ደስ በሚያሰኝ ሁኔታ ዓመታዊ ክብረ በዓሉ ተከብሯል። ቦታው ላይ የሚሄዱ ምዕመናን እጅግ በጣም አዝነዋል በሆነው ነገር። ቤተክርስቲያኑ ምን እስካሁን አልታደሰም፣ ውስጡም እንደተቃጠለ ነው። በጣም በሚያሳዝን ሁኔታ ነው ያለውና አዲስ አበባ በተለያዩ ደብሮች ላይ ተከብሯል። በተለይ የዮሐንስ ማርያም ዮሐንስ አካባቢ ላይ እዛም ተከብሯል። ቂልጦ ማርያም የተከበረው ግን እጅግ ደስ የሚያሰኝ በጣም ይሄ መንፈሳዊ ቅናት የሚያሳየ ነበረና በወቅቱም በተሰበሰበትን ከ1 ሚሊዮን ብር በላይ እዛው ለቤተክርስቲያኑ ማሰሪያ ብር ገቢ ተሰብስቧል ማለት ነው። እጅግ ደስ የሚያሰኝ ነው። በዚህ ላይ ወደፊት እኛም ፕሮግራም ሰርተን የምናቀርብ ይሆናል። ይሄ ነበር ሌላው ርዕሰ ጉዳይ።
በጣም ደስ የሚል ነው። በተለይ እንግዲህ ትልቅ በዓል ነው። ከእመቤታችን ከ33ቱ በዓላት አንዱ ሕንጻተ ቤተክርስቲያን ይባላልና አምላካችን መድኃኒታችን ኢየሱስ ክርስቶስ በእመቤታችን ስም የታነጸውን ቤተ መቅደስ ያከበረበት ዕለት ነው። እዚሁም አዲስ አበባም ደግሞ እንግዲህ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በተገኙበት በቅድስተ ቅዱሳን ማርያም ገዳም እንደዚሁ ተከብሯል። በተለያዩ በተለይ በሀገራችን በኢትዮጵያ በደማቅ ሁኔታ ነው ይሄ በዓል የተከበረውና በተለይ ደግሞ የፍኖተ ሎዛ በአጽራረ ቤተክርስቲያን መከራ የደረሰባት ቤተክርስቲያን ሄዶ ማክበር እዚያ ያሉትን ሕዝበ ክርስቲያን ማጽናናት ደግሞ እጅግ ደስ የሚል ነውና ይበል የሚያሰኝ ነው እንዳልከው። እኛም ደግሞ እንግዲህ ቦታው ድረስ በመሄድ እግዚአብሔር ቢፈቅድልን ሄደን ለተመልካቾቻችን እንግዲህ እናደርሳለን ማለት ነው።
ይሆናል። ሌላው እንግዲህ የቅዱስ ያሬድ እንግዲህ ቅዱስ ያሬድ ኢትዮጵያዊ ሊቅ ነው። ቅዱስ ያሬድን ከዚህ በፊት ፕሮግራሞቻችን ላይ ደጋግመን ብለነዋል። ወደፊት ገና ብዙ እንደጋግመዋለን፣ በጣም እንደጋግመዋለን። ቅዱስ ያሬድን ማለት ማክበር ማለት ኢትዮጵያዊ ሊቅ ኢትዮጵያዊን ቅዱስ ማክበር ማለት እኔ አላቅም። ዓለም ባለፈው ብዬው ነበር የሙዚቃውን ንጉስ የሙዚቃ ፈጣሪ ብላ ሞዛርትን ታከብረዋለች እና እኛ ደግሞ የዜማውን ሊቅ ቅዱስ ያሬድን ገና ክብር አልሰጠነው። እንግዲህ በጎንደር አካባቢ በተለይ በራስ ዳሽን ቅዱስ ያሬድ የተሰወረበት ቦታ ላይ እዛ በጣም በጣም ግዙፍ የሆነ ፕሮጀክት ታስቧል። እንደ ኢትዮጵያ ውስጥ ብዙ ጊዜ ፕሮጀክቶች ሲታሰቡ በተለይ በቤተክርስቲያን ላይ ከበጀትም አንጻር ትንሽ ከፍ ያለ ነው። እስከ 3 ቢሊዮን ብር ይፈጃል ተብሎ የተገመተ እንትን ነው። ምናልባት ፕሮጀክቱን እንደምናየው በጣም እጅግ በጣም የሚገርም ነው። ቤተ መቅደሱ፣ የካህናት የመነኮሳት ማደሪያ፣ የሰንበት ትምህርት ቤት፣ የአብነት ትምህርት ቤቶች ያሉበት ነው። በጣም እጅግ ግዙፍ ነው። እንግዲህ ይሄንን ያዘጋጁት ኮሚቴዎች በኤሊያና ሆቴል በጣም ትልቅ የገቢ ማሰባሰቢያ ፕሮግራም ነበርና እዛ ላይ በጣም ብዙ ሊቃውንት ቤተክርስቲያን ተገኝተዋል። ሊቃነ ጳጳሳት፣ አበው ቤተክርስቲያን፣ የቤተክርስቲያን አስተዳዳሪዎች፣ እጅግ ጥሪ የተደረገላቸው እንግዶች፣ በጣም ብዙ ምዕመናን ተገኝተዋል። ማህበረ ቅዱሳኖችም መጥተው ወረብ አቅርበዋል። እኛም በቀጥታ ስርጭት ስናስተላልፍ ነበር። እጅግ ደስ የሚል ፕሮግራም ነው። የገቢ ማሰባሰቢያ ተደርጓል። ምናልባት ያ መጀመሪያው ነው። እኛም ወደፊት እንግዶችን እዚህ እየጋበዝን እንደዚያ ነገሮችን ማበረታታት ስላለብን ወደፊት በደንብ እዚህ ላይ የምንሰራ ይሆናል። ይሄ እንግዲህ በሳምንቱ የተደረገ አበይት ትልቅ ጉዳይ ነበር።
አዎ እንግዲህ ቅዱስ ያሬድ በተለይ ኢትዮጵያዊ ነው። በአንድ የሃይማኖት ተቋም ብቻ የሚከለል አይደለም እና እንግዲህ በተለይ የውጭ ሀገር ሰዎች ቢሆኑ ቅዱስ ያሬድን ያገኙት ምን አይነት ስራ ሊሰሩለት እንደሚችሉ አስተውል። እኛ ጋር ያለው በጣም ትንሽ ነገር ነው ስለ ቅዱስ ያሬድ። እሱ እንደሰራቸው እሱ እንዳበረከታቸው አበርክቶ ኢትዮጵያ አልሰራችም። ስለዚህ በእንግዲህ ይሄ ፕሮጀክት በጣም ትልቅ ፕሮጀክት ነው። የአብነት ትምህርት ቤቶችን የሚያካትት ነው። ብዙ ሊቃውንት የሚፈሩበት ነው። ሌላው ደግሞ እሱ የሰራቸው ዜማዎች የሚመረመሩበት ሙዚየምም አለና ትልቅ ፕሮጀክት ነው። እንግዲህ ቅዱስ ያሬድን ገና ነን፣ ገና አልሰራንም በሱ ላይ እና እንዳልከው ነው ቅድም ገና እንሰራለን። ኢትዮጵያን ለማወቅ ቅዱስ ያሬድን ማወቅ አስፈላጊ ነው። ሶስቱ ዜማዎች በጣም መሰረታዊ ናቸው። ቤተክርስቲያናችን ከምትጠቀምባቸው ከማህሌቱ፣ ከሳይታቱ፣ ከቅዳሴው ውጭ ዓለም ራሱ እየተጠቀመበት ነው የእርሱን ዜማዎች እና ለእርሱ እንኳን ምስጋና አልተሰጠንም። ስለዚህ ቤተክርስቲያናችንም ጠንክራ መስራት ይኖርባታል። ደስ የሚል ትልቅ ፕሮጀክት ነው ማለት ነው።
እኛ እንደዚያ ነገሮችን ስናከብር ነው መጀመሪያ ቅድስት ቤተክርስቲያናችን ታከብሯለች። እኛ ደግሞ የቅድስት ቤተክርስቲያናችን ልጆች ስለሆንን እናከብራለን ቅዱስ ያሬድን። እኛ ስናከብር ሀገር ማክበር አለባት። ለምን ቅድስት ቤተክርስቲያን ሀገር ናትን ብለናል እና ከሀገር እንቁዎች አንዱ እንግዲህ ቅዱስ ያሬድ ነው። ምናልባት አዲስ አበባ ዩኒቨርሲቲ የቅዱስ ያሬድ የሙዚቃ ትምህርት ቤት አለ። የሆነ ጊዜ ስያሜውን ለመቀየር አንዳንድ ነገሮች ሲወሩ ነበር። ትንሽ ህዝቡ ጨወት ሲያደርገው ደግሞ ያ ነገር ቀርቷልና ገና ብዙ ሙዚየሞች፣ ብዙ የምርምር ጣቢያዎች፣ ብዙ የምርምር ተቋማት መከፈት አለባቸው በቅዱስ ያሬድ ስም ማለት ነው። ለምን ይሄ ሰው የሰጠው ሳይሆን ከሰማይ የተቀዱ ዜማዎችን ግዕዝ፣ ዕዝል፣ አራራይን እንግዲህ ቅድስት ቤተክርስቲያናችን እንዴት እንደምትጠቀመው ገልጸዋል። በሰዓታቱ፣ በቅዳሴው፣ በማህሌቱ በሁሉም እንጠቀመዋለን እና ከኛ አልፎ ደግሞ ዓለም እየተጠቀመው ነውና ትንሽ የራስን ነገር ደበቅ የማድረግ ነገር አለ። አሁን ላይ ኮሚቴዎቹም ትልቅ ነገር እየሰሩ ነው። በዚህ ላይ ደግሞ ወደፊት ፕሮግራም የምንሰራ ይሆናል ማለት ነው።
የሚገርምህ እኔ አሁን የውጭ እንደው ጸሐፍቶች ለምሳሌ ልብ ወለድ ምናምን ይጽፉና በጣም በትልቅ ነገር ሲዘከሩት ያለ ታላቁ ሊቅ ግን ቅዱስ ያሬድ ድጓ በተባለው መጽሐፍቱ ምስጢሩን መጽሐፍ ቅዱስን እንዴት አድርጎ እንደማመሰጠረው ታያለ። ስለዚህ ይህን ትልቅ ስራ ለሰራ እኛ አለመዘከራችን በእውነት እኛ ፈዘናል፣ መንቃት አለብን።
የቲያትር ጅማሮ ተብሎ ግሪክን እንዴት እንደሚነሳ ታውቃለህ? ከአማልክት ጋር በተያያዘ እንግሊዞች ሼክስፒርን ምን የት እንዳደረሱ አይታል። የጻፈው ግን ምናልባት ልንዝናናበት የምንችል ወይ የሆነ ቁም ነገሮች የምንጨብጥበት ታሪክ የምናውቅበትን ነገር የጻፈ አንድ ትልቅ ባለሙያ ነው። ማሳነስ ሳይሆን በጣም ክብር የሚገባው ደራሲ ነው። ቅዱስ ያሬድ ጋር ግን የሚወዳደርና እንትን የሚል አይደለም እና ይህን ነገርም ጠቆም ለማድረግ እንፈልጋለን፣ እናሳውቅ ለማለት እንወዳለን። ሌላው እንግዲህ በአንተ በኩል ሰኔ 19 እና ሰኔ 18 እና ሰኔ 25 በቅድስት ቤተክርስቲያናችን ትልቅ ቀኖች ነበሩ። በተለይ በሁለት ትላልቅ ኮሌጆቻችን ምን ተከሰቱ?
እንግዲህ ምንድነው በአንጋፋው በታላቁ በሰዋሰው ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ እንግዲህ በነገረ መለኮት ሲማሩ የነበሩ ወደ 249 የሚያክሉ ደቀ መዛሙርት በዚያ ዕለት ብፁዕ ቅዱስ አቡነ ማትያስ በተገኙበት በርካታ ብፁዓን አበው ሊቃነ ጳጳሳት ምእመናን በተገኙበት እንግዲህ ለምርቃት በቅተዋል። ከ3 ዓመት እስከ 6 ዓመት በሚፈጅ የነገረ መለኮት ትምህርት የተማሩ ደቀ መዛሙርት እንግዲህ ፍሬያቸውን ያገኙበት ዕለት ነውና በተለይ ደግሞ የኮሌጁ የበላይ ኃላፊ ብፁዕ አቡነ ሕዝቅኤል ሲናገሩ ምንድን ነው ያሉት? አሁን የምትሄዱበት አገልግሎታችሁ እሳት ነው፣ መከራ ነው። አሁን ሀገራችን ኢትዮጵያ ያለችበትን ነገር አስባችሁ ሂዱ፣ ወንጌልን ግን ለዓለም አዳርሱ በሚል ኃይለ ቃል ንግግር አድርገው ነበርና በንግግራቸው የተረዳኸው በመከራ ውስጥ ላሉ ሕዝቦች፣ በመከራ ውስጥ ላሉ ምእመናን ወንጌልን የሚያደርሱ ደቀ መዛሙርት ናቸው የፈሩት እና ለነገ ለኢትዮጵያ ብርሃን የሚሆኑ ለቤተ ክርስቲያናችንን ሕልውና የሚያስጠብቁ እንዳልከው ደግሞ ከቃል ወንጌል የራቁ ወገኖቻችንን ደግሞ ወደ እግዚአብሔር የሚመልሱ ቅዱስ ሥጋውን ክቡር ደሙን እንዲቀበሉ ለንስሐ እንዲበቁ የሚያስተምሩ መምህራን እንግዲህ በዚያ ዕለት ፍሬያቸውን አይተዋል፣ ተመርቀዋል እና በጣም ደስ የሚል ነው። ሁለተኛው ደግሞ እንግዲህ ዝዋይ፣ በዝዋይም እንደዚሁ ወደ 30 የሚደርሱ ለ2 ዓመት ሲከታተሉ የነበሩ ደቀ መዛሙርት እንዲሁም ደግሞ በአጭር ጊዜ ኮርስ ደግሞ ወደ 40 የሚደርሱ ደግሞ ወደ 20 የሚደርሱ ደግሞ ደቀ መዛሙርት እንደዚሁም ተመርቀዋል። በዚያም የጌዲዮና አማሮ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ዮሴፍ በርካታ ሊቃነ ጳጳሳት በተገኙበት እንግዲህ ምርቃት ተደርጓልና ደስ የሚል ነው የነበረው።
ሌላው ደግሞ እንግዲህ ትላንት ደግሞ ቅድስት ሥላሴ በደማቅ ሁኔታ አስመርቋል። ሌላው ትልቁ አንጋፋው ዩኒቨርሲቲ ደግሞ በጣም ብዙ ደቀ መዛሙርትን አስተምሯል። በዲግሪ ደረጃም በማስተርስም ደረጃም አስመርቋል ማለት ነው። እንደዚህ አይነት ምርቃቶች ሲበዙ አሁን ቁም ነገሩ የተመረቁት በጣም ወንጌል የጠማቸው ማህበረሰቦች አሉ። ምናልባት በኋላ ላይ አንድ ማህበራዊ ጉዳዮች ላይ የትስስር ላይ ያቀረብነው አንድ እንግዳ አለና አንድ የተናገረው ነገር አለ። ቀድሜ ብናገረው ደስ ይለኛል። ምንድን ነው? ስላሴ አንድም ሶስትም ናቸው ስንል ይሄንን በአግባቡ ያልተረዳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች አሉ የሚል መልእክት አስተላልፈዋል እና ብዙ ፈተና ይጠብቃቸዋል። አቡነ ሕዝቅኤል የተናገሩት ነገር አለ። ወደ መከራ ነው የምትገቡት፣ ወደ ፈተና ነው የምትገቡት፣ ወደ ብልሽሽቱ ወደ ወጣ፣ አዎ፣ እናንተን አክብሮ ወደሚቀበላችሁ ሳይሆን ንቆ ወደሚቀበላችሁ ዓለም ነው የምትሄዱት። እዛ ስትሄዱ የሚጠብቃችሁ ብዙ ነገር አለ ብለዋል እና ምናልባት ይህንን የሚመለከቱ ተመራቂዎች ደግሞ ብዙ ፈተና እንደሚጠብቃቸው ከወዲሁ እኛም ለመናገር እንወዳለን ማለት ነው። ፕሮግራማችን ምን አዲስ እንግዲህ ከብዙ በጥቂቱ ይሄንን እንዳሰናል።